ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የተረጋጋ ሰው መሆን። በነገራችን ላይ አንድ ሰው አንተ አህያ ብሎ ስለሰደበኝ አህያ ሆናለሁ እንዴ? አልሆንም፣ አልሆንም። አህያ እንደማልሆን ወይም እዚህ ጋር ተጽፎ ሊነበብ እንደማይችል ካወቅኩኝ አላህ ይወፍቀንና ዋናው ነገር መናገርና ማድመጡ ሳይሆን መተግበሩ ነው። ቻል አድርጎ ማለፍ። ቻል አድርጎ ሲታለፍ ደግሞ አጅር የሚያስገኘው የትኛው ነው? አንተ ልትመልስለት የምትችለው የሆነ ሰው እንኳን ቢናገርህ ማለት ነው። ይህ ሲባል ግን ሙስሊም የበታችነት፣ ወራዳነት፣ ምንም ነገር ማድረግ የማይችል ማህበረሰብና ትውልድ ነው ለማለት ግን አይደለም። እቦታው ላይ ጀግንነትም የሚመጣበት ጊዜ አለ። እጅ የማትሰጥበትም ቦታ አለ። ግን እንደዚህ ልታልፈው ሁል ጊዜ ምን ይከሰታል መሰላችሁ? እኔ ላሸንፈው የምችለውን ሰው ሁሌ የበታች ማድረግ የምፈልግ ከሆነ እኔ ጋር ችግር አለ ማለት ነው። የሚያሸንፈኝን ሰው ደግሞ የበላይ አድርጌ የምመለከትና ሁሌ አንገቴን አቀርቅሬ እፊት ለፊቱ የምቆምና የምቀመጥ ከሆነ ደግሞ ችግር አለብኝ ማለት ነው። ጠይብ፣ እና አሸጅ አብዱልቀይስ ምን አለ? አልሐምዱሊላህ፣ እነዚህን ሁለት አላህና መልእክተኛው የሚወዷቸውን ባህሪያቶች እኔ ውስጥ አድርጎ ስለፈጠረኝ ስፍር ቁጥር የሌለው ምስጋና ይገባዋል። ጠይብ፣ አሀምየቱ ሁስኑል ኹሉቅ፣ የስነ ምግባር አንገብጋቢነቱ፣ የአንድ ነገር አስፈላጊና አንገብጋቢነቱ በበርካታ መንገዶች ወይም ይዘቶች ሊገለጽ ይችላል። አንድ ሰው ነጋዴ ለመሆን ሲፈልግ ዝም ብሎ ገብቶ መርካቶ እከሌ ሰልባጅ ገዝቶ የሚሸጥ ስለሆነና እሱ ስላተረፈ እኔም እሱ የሚሰራውን ሰርቼ አተርፋለሁ ማለቱ ላያስኬድ ይችላል። ድንገትም የእሱ ተስዕጦ ሌላ ነገር ላይ ሊሆን ይችላል። አሁን አንድ ነገር ውስጥ ከመግባቱ በፊት ፍላጎቱ በምን አይነት ስራ ላይ ብሰማራ ውጤታማ ልሆን እችላለሁኝ እኔ የሚለውን ራሱን ጠይቆ፣ ሰዎችን አማክሮ፣ ያለበትን አካባቢ ዳሶ ነው መግባት ያለበት እንጂ እነ ከሌ ስለገቡ ብቻ እኔም ልግባ ማለት የለበትም። አሁን የዚህን ውጤታማ ለመሆን የሚያደርገውን እንቅስቃሴ ትኩረትና ቦታ ከሰጠው ስኬታማ ይሆናል። ስለ ሁስነል ኹሉቅ፣ ስለ ጥሩ ስነ ምግባር ወይም ባህሪ ስንናገር እስልምና ምን ያህል ቦታ ሰጥቶታል የሚለውን ስንረዳ ያንን ነገር ለማግኘት ወይም የዚያ ነገር ባለቤቶች ለመሆን ጥረት እናደርጋለን። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إنما بعثت لأتمم مكارم الأخلاق وفي رواية صالح الأخلاق። እኔ የተላኩት ከኔ በፊት የተላኩት ነቢያቶች عليهم أفضل الصلاة وأزكى التسليم ያስተማሯቸው ወይም ሲያስተምሯቸው የነበሩትን ባህሪያቶች አልተሟሉምና እንዲሟሉ ለማድረግ ነው አሉ። እሳቸው የመጨረሻዋ ጡብ ናቸው ማለት ነው። እኔ ማሟላት ያለብኝ ነገር አለ፣ ያንን ነገር ለማሟላት ነው የተላኩት አሉ። ምን ያህል ትኩረት ይሰጣል ማለት ነው እስልምና ስለ አኽላቆች፣ ስለ ስነ ምግባሮች፣ ባህሪያቶች ምን ያህል ቦታ እንደሚሰጥ ከዚህ እናገኛለን ማለት ነው። ሌላው ቁርአንን ልብ ብለን እያስተነተን ስንቀራ ትርጉሙ ከገባን አብዛኛውን ጊዜ፣ ልብ በሉ፣ አብዛኛውን ጊዜ ከእውቀት ራሱን በጥሩ ስነ ምግባር ማነጽ የሚለውን ነገር ያስቀድማል። ምሳሌ كما أرسلنا فيكم رسولا منكم يتلو عليكم آياتنا ويزكيكم ይልና ويعلمكم الكتاب ይላል።
ዑለሞች ከዚህ አይነት አገላለጽ የወሰዱት ነገር አለ። አንድ ቦታ ብቻ አይደለም፣ የተለያዩ ቦታ ላይ አላህ መልእክተኛን እንደላከ በእነሱ ውስጥ ከነሱ የሆነ አናቅጾቹን የአላህን አናቅጾች በእነሱ ላይ የሚያነብላቸው፣ ቀጥሎ ወዩዘኪኩም የሚያጥራራችሁ ይላል። እናንተ ላይ ሊገኙ ከማይገቡ መጥፎ ባህሪያቶች ከወንጀልም በሉት፣ ከስስታምነትም በሉት፣ ከምቀኝነትም በሉት፣ ከቁጡነትም በሉት፣ በቃ እስልምና ከማይፈልጋቸው መጥፎ ባህሪያቶች ለማጣራት ይልና ወዩዓሊሙኩም ልኪታበ ይላል። ሌላም ቦታ በተለያዩ ሶስት ምዕራፎች ውስጥ እንዲህ አይነት አቀማመጥ ያስቀመጠበት ይላሉ ዑለሞች። ዝም ብሎ ስለፈለገው አይደለም ይላሉ። ለዓላማ አለው አሉ የራሱ። ስለዚህ ወተዝኪየቱ ነፍሲ ቢዳየቱሃ ወኒሃየቱሃ ተውሂዱ ይላሉ። መጀመሪያ ነፍሱን ማጥራት ይቀድማል ይላሉ። አተሐሊ ባዕደ ተኸሊ፣ ያለን መጥፎ ነገር ካስወገደ በኋላ አንድ ሰው አክረመኩሙላህ ሐማም ሊጽዳዳ ገባ። ምሳሌ ድንገት ሐማሙ የተሰራው ከእንጨት ነው። እንጨቱ በስብሷል። ትንሽ እሱ ረገጥ ሲያረጋት እንደኔ ቀጫጫ አይደለም፣ ኪሎ ጨመር ያደረገ ነው። ረገጥ ሲያደርግ ይዞት ገባ። አላህ ይጠብቀንና ጮኸ። ሩቅ አልነበረም፣ ደረሱለት። ሲያወጡት እንዳለ ተበላሽቷል። ቶሎ አውጥተውት በውድ የሚሸጥ ሽቶ አምጥተው ኧረ ቶሎ ርጭበት እባክህ ከላይ እስከታች ይባላል። ምን ጥቅም አለው? መጀመሪያ ምን መደረግ አለበት? ልብሱ ይወልቃል፣ ሻወር እንዲወስድ ይደረጋል። ወደ ውስጥ ገብቶ ከሆነ ደግሞ ሕክምና የሚያስፈልገው ከሆነ ሕክምና፣ ከዛ በኋላ ነው ሽቶ እንጂ እንደዛው እንደተጨማለቀ በጣም የሚያውድ የሆነ ሽቶ አምጥቶ ቢረፈርፍበት ምን ጥቅም አለው? ጥቅም የለውም ማለት ነው። ስለዚህ መጀመሪያ ቆሻሻን ማስወገድ፣ ከዚያ በኋላ ራስን ማስዋብ ይመጣል ማለት ነው። طيب ويدخل في ذلك تطهير النفس من أمراضها وتحقيقها بكمالاتها። ሁለት ነገሮች አሉ ልብ ልንላቸው የሚገቡ ነገሮች። ዒባዳ ስንል አምልኮት የሚባለው ነገር በእኔና በፈጣሪ መካከል የሚከናወን ስራ ነው። ሱሉክ የሚባል ነገር ደግሞ አለ ይላሉ። አንተ በእንቅስቃሴህም በተግባር የምታሳያቸውም ሆኑ በንግግርም ይሁን በስራ የሚገለጹ አንተ ላይ ሊንጸባረቁ የሚገቡ ባህሪያቶችም አሉ። እነዚህ ደግሞ በአንተና በመሰሎችህ መካከል የሚከናወኑ ነገሮች ናቸው ይላሉ። መመለክ ያለበት አላህ ብቻ ነው። ሁላችንም እንስማማለን። አምልኮትን ለአላህ ስታደርግ የማንንም ምስጋና ሙገሳ ፈልገህ ሳይሆን አላህ የፈጠረህ ለዚህ ነገር መሆኑን አውቀህ ተገንዝበህ ለሱ ብቻ ማድረግ። ጠይብ፣ ከሰዎች ጋር ስትኗኗር ምን አይነት ባህሪ መላበስ አለብህ? በጣም የሚገርም የሆነ ሐዲስ አለ፣ ሁላችሁም የምታውቁት። ሶስት አይነት ባህሪያቶች ተገልጸዋል ሐዲስ ውስጥ። اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ዑለሞች ይህንን ሐዲስ ሲተነትኑ በጣም የሚገርም የሆነ አተናተን ሰጥተውታል። የሰው ልጅ ሶስት ነገሮች ያስፈልጉታል። በሱና በፈጣሪው መካከል፣ በሱና በራሱ መካከል፣ በሱና በመሰሎቹ መካከል ያሉት ግንኙነቶች ወይም ትስስሮች መስተካከል አለባቸው። የመጀመሪያው ከሁሉም በፊት ማስተካከል ያለበት ፍጡር ከፈጣሪው ጋር ያለውን ግንኙነት ነው መሆን ያለበት። ስለዚህ اتق الله حيثما كنت፣ የትም ሁነህ አላህን ፍራ። የትም ሁነህ አላህን ፍራ፣ ትእዛዛቶቹን አክብር፣ ክልክላቶቹን ተከልከል ማለት ነው። ባጭሩ ሲቀመጥ ተቅዋ የሚለው። ከዛስ አንተ የፈለግከውን ያክል ጫፍ የነካህ አላህን ፈሪ ብትሆንም ሰው ነህና መሳሳትህ አይቀርም። ተሳስተህ በዛው እንዳትቀጥል። ልብ በሉ። ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን ዩዝኒቡነ ثم يستغفرونه فيغفر لهم أو كما قاله صلى الله عليه وسلم። لو لم تذنبوا አሉ ረሱል عليه الصلاة والسلام፣ ወንጀል የማትሰሩ ቢሆን ኑሮ። ወንጀል መስራቱ ይደገፋል ማለት ነው እንዴ? አይደለም። ሰዎች ሰው ሰው ነው። ከሰው ስህተት ከብረት ዝገት እንደሚባለው አይጠፋም አይታጣም። አልሳሳትም ብትል አትችልም። يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። እናንተ እኮ ሌትም ቀንም ወንጀል ትሰራላችሁ፣ ትሳሳታላችሁ። እኔ ደግሞ ስህተታችሁን ወንጀላችሁን የምምር ይቅር የምል ነኝ። ከእናንተ የምፈልገው ግን ማረን በሉኝ። ሰው ነው፣ የማይሳሳት የለም። كل ابن آدم خطاؤون وخير الخطائين التوابون። አለቀ። ለምን ተሳሳትክ አይደለም፣ ሰው ነው ይሳሳታል። በተቻለ መጠን ራሱን ለማቀብ ይሞክራል ከስህተት። ከገባ ግን በቃ እኔ ተሳስቻለሁኝ ከዚህ በኋላ አላህ አይምረኝም ብሎ ሰምጦ መቅረት የለበትም፣ መመለስ መቻል አለበት። ስለዚህ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አላህን ፍራ አሉና ወንጀል ሰርተህ በዛው እንዳትቀጥል ጥሩ ስራ ስራ አሉት። ለምን? የሰራኸውን ወንጀል ታብስልሃለችና። ይሄ ከነፍስያዬ ጋር ያለው ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ወንጀል ሲሰራ እልቡ ላይ ጥቁር ነጥብ ትደረጋለች አሉ። ከቶበተ ትነሳለታለች፣ ከጨመረ ያቺ ጥቁር ነጥብ እየሰፋች ትመጣለች አሉ። ስትሰፋ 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 ንጹህ የነበረውን ቀልብ ጥቁር ያደርገዋል። ከዚያስ ነገሩ ተገላቢጦሽ ይሆናል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን፣ ዝገትን ይፈጥራል። ከዚያ ሶላት ስገድ ብትለው ይደብረዋል። ሶላት ሁል ጊዜ ሶላት ሶላት ትላለህ፣ ና መስጊድ ጀማዓ ሂደን እንስገድ ስትለው ምን ተገኘ መስጊድ ሂዶ በመስገድ ይልሃል። ሱና ተግባራዊ እናድርግ። ምንድነው ሱና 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 ትላለህ አንተ? ሌላ ነገር የለህም እንዴ? እሺ ኳስ እንጫወት አይደለም፣ ና ቁጭ ብለን ኳስ እንመልከት ቢለው ግን አህ ጎበዝ አሁን አምጥተሻል ስራ ይላል። እሱ ከፍሎ እንኳን እንድታይ ያደርግሃል። በነገራችን ላይ ማየትና መጫወት ልዩነት አለው። በእስልምና አስተምህሮት መጫወት ስፖርት ነው፣ ለአንተም ጤንነት ነው። ድንገትም ጎበዝ ከሆንክ ደግሞ የገቢ ምንጭ የምታገኝበት ሊሆን ይችላል። ጎበዝ ተጫዋች ከሆንክ ማለት ነው። ጤንነትም አለው። ነገ እንኳን የሆነ ነገር ቢፈጠር አንሱኝ አትልም ማለት ነው። ጎበዝ ጀግና የኢስላም ትውልድ ትሆናለህ። ስፖርት ነው ራሱ። ቁጭ ብሎ ማየት ግን ሸፋፋ ቀጥ አድርጎ እኮ ቢመታት ይላል። እሱ ሊያስተምረው እኮ ነው። ቁጭ ብሎ ቀጥ አድርጎ ቢመታት እኮ እቺ የምትገባ ነበረች ይላል። እባክህ ደደብ ነው አይችልም። እሱ እጅ ቢኖር ቢጫና ቀይ ቀይ ነበር የሚሰጠው፣ ግን በቢጫ ያልፈዋል። እሱ ቁጭ ብሎ ኳስ የሚመለከት ሰው ራሱን ያሳብዳል። እንደው እኔ እንኳን በልጅነቴ ከሰው ጋር ቁጭ ብዬ አይቻለሁኝ እንጂ ካደግኩ በኋላ እንኳን አላስታውስም። መጫወት እወዳለሁ፣ ሐቁን ልንገራችሁና ማየት ግን አልወድም። ቁጭ ብለህ ጅማቱ ሲገታተር ታየዋለህ። የእሱ የሚደግፈው የሆነ team አለ። እሱ ከተሸነፈበት ተው፣ ካሸነፈ ደግሞ ብራቮ ይላል፣ ይነቀንቀዋል። በኳስ የተነሳ የሚጣሉ ሰዎች የሉ? ሲጫወቱ እኮ አይደለም ሲመለከቱ የሚያስይዙም አሉ። ውርርድ ይቻላል አይቻልም እንግዲህ መጠየቅ አለባችሁ። እንወራረድ ሞላ ጎደል በልጅነታችን እንጫወት ነበር አሉ። ኳስም ላይ እንደዛው ያሸንፋል አያሸንፍም።
ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው ምንም።